ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ።
God, your love has pulled me throughout my whole life and all my years. And you are my medicine. You are the reason why I've received salvation.
ከቤቴ ስወጣ በስመ አብ ካላልኩኝ መውጣት አልችልም። ከዚህ ቀኔ ቀን አይሆንም እሱን ሳልጠራ። ከመጀመሪያው ዛፍ ስንወርድ ቅዱስ ሚካኤል፣ አባቴ ተክልዬ፣ ሁሉ ስላሴ፣ በቃ የማውቃቸውን ስማት፣ እናትና አባቴ ሁሉ የሚጠሩትን ስማት እንኳን አንድ ነገር ሲወርድ ውይ ብለው የሚጠሩትን እንኳን ሁሉንም የማውቃቸው መላእክት ጠራሁኝ። የማላውቃቸውንም የጠራው መሰለኝ በዛን ጊዜ እና ጠራው። ከዛ ጨለመብኝ። ከዛ በኋላ አይኔን ስገልጥ በቀኝ በቃ የት እንዳለው ግራ ገባኝ እና ዞርኩኝ ዞርኩኝ። መኪና አጠገባችን አይተዋል፣ ተገልብጧል። ያው the wheels are on the top, the hood is at the bottom። ተገልብጧል እና ስናየው በደንብ በሮቹ ተዘጋግተዋል፣ መውጫ የለም። እኔና roommate ኤ ግን ከመኪናው ውጭ ቁጭ ብለናል። እዛው ውጭ ላይ አየኋትና ደህና ነሽ ስላት፣ አዎ ደህና ነኝ። እንዴት ወጣን? እኔ እንጃ እንዴት ወጣን። መኪናውን ሳየው engine ኑ እየሄደ ነው፣ ገና አላቆመም፣ ግን ተገልብጧል። ዛፍ በመካከሉ ገብቷል። ግን በሮቹ እንደተዘጉ ነው። በር መክፈት አትችልም፣ መግባትም አይቻልም። እንዴት ወጣን? በሩ ዝግ ነው።
ተዋህዶ የሆነ ሁሉ ይህን ቪዲዮ share ሊያደርገው ይገባል፣ like ሊያደርገው ይገባል፣ ለዓለም ሁሉ ሊያደርስ ይገባል። ነገ ጠብቁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንዲሁም በሰኔ 22 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳን መታሰቢያ ክብረ በዓል ሁላችንም በጠብቆቱ ጠብቆ ለዚህ ሰዓት አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ Thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዝክረ ቅዱሳን ተከታታዮች እንደምን ዋላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ወለታ አማኑኤል እባላለሁ። የምኖረው ዱባይ ነው እና ዝክረ ቅዱሳንን መከታተል ከጀመርኩ አመት፣ አዎ አመት ሊሆነኝ ነው እና እግዚአብሔር ይመስገን ስለ ሁሉም ነገር። ወንድማችን መምህር ብርሃነ ስላሴ እጅግ በጣም እናመሰግናለን። በጣም እንወድሃለን። ከነ ቤተሰቦች ፈጣሪ ይባርክ፣ ጸጋውን ያብዛልህ። አንተን በማግኘቴ እጅግ በጣም ደስተኛ ነኝ። ዩቲዩብ ላይ ነው ያገኘሁት ለመጀመሪያ ጊዜ። ያው ከዝክረ ቅዱሳን ብዙ ነገር ብዙ ነገር ተጠቅሜያለሁ። ያው የተጠቀምኩት ያመኝ ነበረ በወቅቱ በዛን ሰዓት ከኢትዮጵያ ትንሽ ይዤ የመጣሁት ጸበል ነበረኝ። እሱ አለቀብኝ ብዬ ስሳቀቅ ነው አንተ የደረስክልኝ። በጣም ነው የማመሰግነው። እና ዛሬ የመጣሁት የቅዱስ ሚካኤልን ለመመስከር ነው። እስካሁን የቆየሁት ያው በቪዲዮም ልወጣ ፈልጌ ነበር፣ ያው አልተሳካልኝም። ፍርሃትም አለ እና እንደው ትንሽ ልበል ብዬ ነው። ያው የቅዱስ ሚካኤል በጣም ብዙ ስላደረገልኝ በጣም ብዙ ነገር ስላለ ትንሽ ልበልና ያው ድፍረቱም ሲመቻችልኝም እግዚአብሔር ከፈቀደ በቪዲዮ እወጣለሁ ብያለሁ። እስከዛ ግን ትንሽ ነገር ትንሽ እንደው እንዲቀለኝ ያክል ስሙን ልጥራው ብዬ ነው። እና ቅዱስ ሚካኤል ያረገልኝ ከ2004 ጀምሮ ነው። እኔ የተወለድኩት ወደዚህ ወደ ሸዋ አሌልቱ የምትባል ከተማ ናት። እና በልጅነቴ ነው እናቴ የሞተችው፣ አባቴ ነው ያሳደገኝ። እና 2004 ላይ ምንድን ነው የተፈጠረው? ያው አራተኛ ክፍል ተማሪ ነኝ፣ አምስተኛ ክፍል ተማሪ ነኝ። አክስቴ ከአሰላ ትመጣለች። ያኔ ነው ያው የዋት ያወኳት። ከሷ ጋር ሄድኩኝ። ያኔ ነው ፈተናውም የጀመረው። የቅዱስ ሚካኤል ምልጃም ጀምሮ እስከ ዛሬ አለ። እግዚአብሔር ይመስገን። እዛ ሲሄድ ያው ደብራቸው ቅዱስ ሚካኤል ነበረ እና የሄድኩት ፋዘርን አስቀይሜው ምናምን ነው፣ እንደሄድ አይፈልግም ነበረ። እዛ ያው ብዙ ነገር ብዙ ብዙ ፈተናዎች ነበሩ። ያንን ፈተና ያለፍኩት በቅዱስ ሚካኤል ነው። ብዙውን ጊዜ ክፍለ ሀገር ነው ማለት ገጠር ነው። መድኃኒት ምናምን ይሄ የአረብ መድኃኒት ምናምን ብዙ ነገሮች ነበሩ። እሱን ሁላ ለመጠጣት ብዙ ጊዜ ሞክሬያለሁ። በጣም እጅግ ብዙውን ጊዜ ከ10 ያልተናነሰ፣ ግን እግዚአብሔር ይመስገን ቅዱስ ሚካኤል ከዛ ሁሉ ነገር አድኖኝ ይኸው ዛሬ አቆሞኛል። እግዚአብሔር ይመስገን። ያለ ለራሴን ለማጥፋት ያልጣርኩት ጥረት የለም። እዛ ሆኜ ወደዚህም ለመመለስ ፋዘርን ስላስቀየምኩት እዛም ሆኜ በቃ መግባባትም አልቻልንም። ብዙ ችግሮች ነበሩ። ያን ሁላ ፈተና ቅዱስ ሚካኤል ጋር ነው ያለፍኩት። ሰው መራብ በጣም ከባድ ነው። ሰው ይርበኝ ነበር። ችግሬን የማካፍለው በሰው ተከብቤ ሰው ይርበኛል። ይሄ እንደዚህ ስላችሁ የደረሰበት ሰው ብቻ ነው የሚያውቀው።
ሰው መራብ በጣም እጅግ ከባድ ነው። ብዙ አይነት ችግሮች ነበሩብኝ። አልጋ ላይ ሸና ነበረ በዛን ሰዓት። በቃ መሳቀቅ ነው። እሱን እንኳን ለማን ሕክምና ይሁን ጸበል ይሁን ምናምን ምንም አይነት መፍትሄ የማወያየው ሰውም አልነበረም። አንደኛ ፈተናው እሱ ነው። ሁለተኛ ከአክስቴ ጋር ስለማንስማማ ነው። እና እግዚአብሔር መጨረሻውን ሲያሳምርልኝ ወደዚህ ተመለስኩኝ፣ ወደ አሌልቱ ተመለስኩ። አባቴ ይጠጣ ነበረ። መጠጥ የጀመረው በብስጭት ነው። አንደኛ እኔም ከሄድኩ በኋላም ብሶበታል። ልጆቹ ምናምን እንዲበታተኑ አይፈልግም። እናታችን በመሞት ታላቅ እህቴ ሞታ ነበረ። በዚህ በዚህ በተጨማምሮ በንዴት ነው ወደ መጠጥ የገባው። ከዛ ስመጣም በጣም ይጠጣል። ግራ ገብቶኝ ምናምን ስጨናነቅ የሆነች ልጅ ታየኝና ለምን እንደዚህ አዋቂ ቤት ምናምን አትሄዱም ምናምን ስትል እህቴ ኃይለኛ ናት እና ለእሷ ብያት እኮ እምቢ አለችኝ። አንቺ ለምን እህቴ ሄደሽ መፍትሄ አትፈልጊም ስትለኝ ውሰጂኝ ብያት እዛ ሄድኩኝ። እዛ ሲሄድ አንቺ ምን የምታውቂው ነገር አለ? ታላቅ እህትሽና አባትሽ ይምጣ አሉኝ እዛ ማለት ነው። ከዛ ገብቼ እንደምንም ስናገር ሰደቡኝ። ማንም ሊሄድልኝ አልቻለም። ከዛ መመላለስ ጀመርኩ እዛ ቤት። የራሴንም ችግር ያው አልጋ ላይ ሸናለሁ ብያቸዋለሁ። የራሴንም ችግር እናገራለሁ እያልኩ ሰው ሲበዛ እያፈርኩኝ እተወዋለሁ። መናገሩ shame እያዘኝ እተወዋለሁ። ከዛ እንደዛ ስልስል በቃ ልክ አስታውሳለሁ ግንቦት ሚካኤል ነው ያለታ ሄድኩና ተደብቄ ሄድኩኝ። የአያቴ ሙት ዓመት ነበረ። እነሱ እዛ ናቸው፣ እኔ ተደብቄ ሄድኩኝ። ሲሄድ የለችም፣ የሉም፣ ያለታ አልገባችም ሴትየዋ ማለት ነው፣ ጠንቋይዋ። ከዛ ምርር ብዬ አለቀስኩኝ። ብር ሰርቄ ነው የሄድኩት፣ ከእህቴ ሰርቄ ነው የሄድኩት። ትራንስፖርት የለኝም፣ ምንም ነገር የለኝም በዛን ሰዓት። እና ድጋሜ በምን ልመጣ ነው? ሚካኤል ማረኝ እምቢ፣ አባቴን ፈውስልኝ እምቢ፣ ጠንቋይ ቤት እንኳን እንዴት ትናፍቀኛለህ ብዬ በጣም አምርሬ ያለቀስኩኝ። ከዛ ምን ይፈጠራል፣ ማታ father ወደ ቤት ሲመጣ ያው እንደተለመደው ሞቅ ብሎታል። መጥቶ በር ላይ ወደቀ ማለት ነው። ከዛ በቃ ምንም ነገር ትንፋሹ ተቋረጠ። በቃ ለ10 ደቂቃ ምናምን ምንም ነገር የለም። ከዛ አባቴን የገደልኩት መሰለኝ። በቃ በጣም መርር ብዬ አለቀስኩኝ፣ አበርኩ። በቃ ምንም የምሆነው ጠፋኝ። እና እግዚአብሔር አንዳንዴ እኛ ልንጠፋ ስንል እሱ ይመልሰናልና እኔ ልጠፋ ስል ቅዱስ ሚካኤል በዕለተ ቀኑ ሁለተኛ እዛ ቤት እዛ ደጅ አልመለስም ብዬ ማልኩኝ በዛች ደቂቃ ውስጥ። እግዚአብሔር ይመስገን father ም ተመልሶ ነቃ። እንዴ ምን ሆናችሁ ነው የከበባችሁኝ? ስካሩ ላለቀቀው ማለት ነው ሲባንን ምንድነው የምትከቡኝ? ምን ሆናችኋል? ምንድነው ጩኸቱ ምናምን ያለው። እግዚአብሔር ይመስገን እኔም ከዛ ቀረው። Father ም ይሄ ነገር የተፈጠረው ግንቦት 2010 ግንቦት 12 ነው። Father መጠጡን ያቆመው መቼ ነው? 2011 ላይ ነው። እኔ የሚያቆምኩት አልጋ ላይ መሽናት ያቆምኩት 2011 ላይ። በቃ ሁሉም ነገር ቆመ። ምንም የተደረገ ነገር የለም። የእግዚአብሔር ስራ፣ የሚካኤል ስራ። እኔ እንዴት ብዬ እኔ ምን እንዴት ብዬ ራሱ አንዳንዴ ማመን ያቅተኛል። እየኖርኩት በቃ እንዴት ሆነ? አሁን አንዳንድ ትምህርቶችን ስሰማ እነ መምህር ግርማ ምናምን ስከታተል እንደዚህ ያለ ነገር በቃ የመንፈስ ስራ ስለሆነ አልጋ ላይ የሚያሸናው አይነ ጥላ ስለሆነ እሱ ደግሞ በጾም ጸሎት፣ በጸበል፣ በተለያየ ነገር ነበር የሚወጣው። ግን ያለ ምንም ነገር እኔ አንድም ቀን እንደዚህ ውዳሴ ማርያም ወይንም ምን ምን አድርሼ አላውቅም በዛን ሰዓት ማለት ነው። ዝም ብዬ እንዲሁ ሚካኤል ለምን ተወከኝ፣ ቆይ ለምንድነው ዝም የምትለኝ ብዬ እያማረርኩ ከማልቀስ ውጭ ሌላ ያርኩት ነገር የለም። ጸበል አልሄድኩም፣ ምን አልሄድኩም። እግዚአብሔር ይመስገን የእውነት እልል ብላችሁ አመስግኑልኝ። ቅዱስ ሚካኤል በጣም እጅግ ብዙ ነገር ነው ያደረገልኝ። ከዛ በኋላ ብዙ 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 ነገር ተደርጎልኛል። ያው እንዳላበዛ እችን ካልኩ ሌላውን ተመልሼ እመሰክራለሁ። የሚካኤል ስራ በጣም እጅግ በጣም ሰፊ ነው እና ቅዱስ ሚካኤል ብዙ ነገር ነው ያደረገልኝ። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ የሚድረስ። አሁን ይሄው ደህና ሁኔታ ላይ ይገኛለሁ። ከ2011 ጀምሮ ሁሉም ነገር በቃ ፋዘር መጠጥ አቁሟል። የእሱ ሲገርምኝ የራሴ እና ቃላት ያጥረኛል ስለ ቅዱስ ሚካኤል። መምህራችን ብርሃነ ሥላሴ በጣም ነው የማመሰግነው። ከዝክረ ቅዱሳን ያገኘሁትን ራሱ ያው ብዙ ሰፊ ነገር ነው ያለኝ፣ ምን ምን እንደተደረገልኝ ዘርዝሬ ለመመስከር አሁን ያው ሰዓት እፈጃለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ከዚህ በመቀጠል ድርሳነ ኡራኤል ዘሰኔ በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና። በሰኔ 22 ቀን የሚነበብ የሚጸለይ የሊቀ መላእክት አለቃ የሚሆን የቅዱስ ኡራኤልን ድርሳን ይህ ነው። በኢትዮጵያው ንጉሥ ዳግማዊ ዳዊት ዘመን የሽግላ አገር አስተዳዳሪ የሆነ አንድ ሰው ነበረ። ይኸውም ሰው የመላእክት አለቃ ቅዱስ ኡራኤልን በጣም አድርጎ ይወደው ነበረ። የዚህ ስም አባቱ አስቀድሞ በትግራይ አገር አስተዳዳሪ ስለነበረ እሱንም ንጉሡ መስፍን አድርጎ ሾመው። የተወለደው አክሱም ሲሆን ትውልዱ ነገዱም በንጉሥ ሰለሞን ዘመን ከልጁ ጋር ታቦተ ጽዮንን በመከተል የሰራዊቱን ሹም ሆነው ከመጡት ስማቸው ዮፍታሔና ጌዴዎን ከተባሉት ወገን ነው። እነርሱም ንጉሡ ሰለሞንን ልጁን በእናቱ አገር በኢትዮጵያ አንግሶ በላከው ጊዜ ከእስራኤል ልጆች ጋር አብረው የመጡ ናቸው። ስለዚህ ነገር ንጉሡ ዳግማዊ ዳዊት ይህንን መኮንን በትግራይ መሳፍንትና መኳንንት ላይ የበላይ አለቃ አድርጎ ሾመው። ነገር ግን ይህ መኮንን ልጅ ስለሌለው መካን በመሆኑ ሁል ጊዜ ወደ እግዚአብሔር ያዝናል፣ ይተክዝ ነበረ። ከዕለታት በአንድ ቀን በሸግላ አገር ደብረ ማህው ከምትባል ቦታ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ቤተ ክርስቲያን ውስጥ በመላእክት አለቃ በቅዱስ ኡራኤል ስዕል ፊት በጉልበቱ ብዙ ጊዜ እየሰገደ ያለቅስ ጀመረ። ከዚህ በኋላ ቅድስት በምትሆን በሦስትነትህ ካለመኖር ወደ መኖር ሁሉን አምጥተህ የፈጠርክ፣ ትዕቢተኛውን የምታዋርድ፣ ትሑቱን የምታከብር የመላእክት አለቃ የቅዱስ ኡራኤል አምላክ ሆይ ሁሉ ይቻልሃል፣ የሚሳንህ የለም አለ። የቅዱስ ኡራኤል ጌታ ሆይ አንተ ይቅር ባይና መሐሪ ስትሆን በኃጢአቴ ነው ወይስ በተንኮሌ እኔን ባሪያህን ለምን ቸል ትለኛለህ? እኔ ዘራቸውን እንደ ሰማይ ኮከብና እንደ ባሕር አሸዋ አበዛዋለሁ ስትል ለወዳጅ ለአብርሃምና ለልጁ ለይስሐቅ ለባለሟልህ ለያዕቆብ በማይታበል ቃል ኪዳን የሰጠኸውን ቃል አስብ። ቀድሞም ሆነ ዛሬ ፍጥረትን ሁሉ የፈጠርክ አንተ ነህ። አሁን ጸሎቴን ልመናዬን ስማኝ፣ የልመናዬን ጩኸት አድምጠኝ። በእናትህ በእመቤታችን በድንግል ማርያምና በትእዛዝህን በሚጠብቅ በመልአኩ በቅዱስ ኡራኤል ብለህ ያላንተ ሌላ አምላክን የማያውቁ አንደበቶችን እስራኤላውያን ትእዛዝ የሚሰራ ደስ የሚያሰኝ ልጅ ስጠኝ አለ። እኔ ልጅ የለኝም። ጥንት በሙሴ ኦሪት ሕግና የተመረጡ በሐዋርያት ቃል ፍቃድህን የፈጸሙ የንጹሐን አባቶችን ሹመት ለማን እሰጣቸዋለሁ? ዓለምን ሁሉ የፈጠርክ አንተን በመልካም አምልኮት ሁነው ፍቃድህን የፈጸሙ ከባሮች ከእስራኤል ልጆች ሁሉ እኔ ተለይቼ በዚህ ዓለም ብቻዬን ቀረሁ። ባሪያህን የምትሆን ሚስቴም ወይም ረዳቴ ንጹሐን ከሆኑት ከወገኖች ዘር ስለሆነች፣ እነሆ ዛሬ ጌታዬ ሆይ ትእዛዝህን የሚጠብቅ ልጅ ለዘላለሙ በማያልቀው ቸርነት ስጠን። ይህን ስጠኝ የምልህ ልጅ ለቤተ መቅደስ አገልጋይና በቅዱስ ወንጌል ሕግ የሚመራ እንዲሁም ሁልጊዜ በቤተ መቅደስ ውስጥ ንጹሕ መስዋዕትን የሚያቀርብ ይሁን ዘንድ ነው ሲል ደግሞ ተናገረ። ይህንን የሚናገረው ሸግላ በምትባል አገር አምላክን በወለደች በእመቤታችን በድንግል ማርያም ቤተ ክርስቲያን ውስጥ የመላእክት አለቃ በሆነ በቅዱስ ዑራኤል ስዕል ፊት ቆሞ በጸሎትና በብዙ ለቅሶ በስግደት ላይ ሆኖ ነውና። ከጥቂት ቀን በኋላ በቅዱስ ዑራኤል በስዕሉ ፊት ቆሞ ሲጸልይና ሲያለቅስ ቅዱስ ከሰማይ ወደ እርሱ መጣ። የአምላካችንና የጌታችን የኢየሱስ ክርስቶስ ባሪያ ወዳጄ ሕይወት ብነ ሆይ ሰላም ላንተ ይሁን። ልመናህና ጸሎት በመልካም እምነት የምታደርገው ምጽዋት ዓለምን በያዘ በእግዚአብሔር ፊት ደረሰልህ ሲል ቅዱስ ዑራኤል ነገረው። እነሆ ሚስትህ በዚህ ሰሞን ትጸንሳለች፣ ወንድ ልጅም ትወልዳለች። እሱም ለዓለም ሁሉ መምህርና ግሩም ከሆነ ከሲኦል ሞት በጸሎቱ የሚያድንና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ የሚሆን ነው ሲል ዳግም ነገረው። እንዲሁም ነገስታትን የሚገስጽና የሃይማኖትን ጠላት ለሆኑት ለከሃዲያን ጸረ የሐዋርያትንም የቃላቸው ሰይፍ የሚሆን ነው። ከኢትዮጵያ መናፍቃኖችና ከሃዲያንን የሚያጠፋ የእውነት ካህናት ግን የኢትዮጵያ የጌታችን የኢየሱስ ክርስቶስ ብርሃን ወደሆነ ቃለ ወንጌሉ በሐዋርያት ሕግ የሚመራና ስለ እግዚአብሔር ብለው ከሙሴ ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደማቸውን ያፈሰሱ የእስራኤልን ነቢያት ትንቢታዊ ቃላቸውን የሚያስተላልፉ ነው። በዓለም ውስጥ ያሉ የእግዚአብሔር መዘምራን ካህናት ሁሉ በድርሰቱ የቃል ምስጋናን እግዚአብሔር ያመሰግኑታል። ይህም ሰው የምስራቹን ቃል በሰማ ጊዜ ፈጽሞ ደነገጠና በማድነቅ ብቻ እህል ውሃ ሳይቀምስ 3 ቀን ጦሙን አደረ። የመልኩ ውበት በጣም ግሩም ድንቅ ሲሆን የቃሉ ወይም ያነጋገሩ ለዛ ወይም ጣዕም ከወይን ጠጅና ከወተት ይልቅ ፈጽሞ ደስ የሚያሰኝ ነው። ከ3 ወር በኋላ የአበባው ሽታ በሚያውድበት በአበባው ወራት በጥቅምት ወር ሚስቱ ጸነሰችና ሐምሌ 7 ቀን ፍጥረቱን ሁሉ በፈጠሩ በቅድስት ሥላሴ የበዓለ ቀን ወንድ ልጅ ወለደች። ሕፃኑ በተወለደም ጊዜ መላእክት አለቃ ቅዱስ ዑራኤል ወደ እናቱ መጣና በበላይዋ ቆሞ በሕልም ታያት። ይህ ልጅሽ አዲስ ለሚሆን ሐዋርያትና የተመረጠና እንደ ጴጥሮስና እንደ ጳውሎስ መዓዛ ሃይማኖት የጣፈጠ ነው። በንጽህናውም የእውነት ካህናት እንደሆነ እንደ ሳሙኤልና መልከ ጼዴቅ እንደ አሮንም ንጹሕ ነው። ስሙም ጊዮርጊስ ተብሎ ይሰየም። ጊዮርጊስ ማለት የሃይማኖት ገበሬና አምላክን የወለደች የእመቤታችን የድንግል ማርያም ወዳጅ ማለት ነው። የኢየሱስ ክርስቶስ ሰማዕት የሆነ እንደ ልዳው ጊዮርጊስ በቀናች ሃይማኖት የሚጋደልና በነገስታትና በጳጳሳት በሊቃነ ጳጳሳት ዘንድ የተከበረ ይሆናል። ስለዚህም ስሙን ጊዮርጊስ ብለው ሰየሙት። የሐዲሳትን መጻሕፍት ይማር ዘንድ ለሐይቁ መምህርና ለአቃቤ ሰዓቱ ለአባ ሰረቀ ብርሃን ሰጡት። የቅዱሳት መጻሕፍትን ትምህርት በጀመረ ጊዜ እስከ 7 ዓመት ድረስ የፊደልን ዘር እንኳ መለየት ስላቃተው መምህሩ ለአባቱ መልሶ ሰጠው። ይህ ልጅ ትምህርት እምቢ ስላለው ወደ አንተ መልሼዋለሁ። ስለዚህ እንዳንተ መስፍን ይሆን ዘንድ የንጉሥ ወታደር አድርገው አለው። አባቱም ለመምህሩ ሲመልስ እኔ ለእግዚአብሔር ካህን አገልጋይና የትእዛዙ ጠባቂ አስራት ይሆን ዘንድ ሰጥቼዋለሁ። ፈጣሪ ትምህርቱን እንዲማር ካልፈቀደለት እንደወደደ ያድርገው፣ እኔ አልቀበለውም። አንተ ልጅ አድርገው፣ አምላኬን ያገለግል ዘንድ አንድ ጊዜ ሰጥቼዋለሁና አለ። በቃሌ እንደተናገርኩት ስዕለት ይሆነኛል ዘንድ እኔ በፊቴ እንደ ኢምንት ቆጥሬዋለሁ በማለት አልፈልገውም አለው። ከዚህ በኋላ መምህሩ ከአባቱ ዘንድ ወደ ሐይቅ የባሕር ደሴት መልሶ ወሰደውና ለመነኮሳቱ ረድ ወይም አገልጋይ አደረገው። እሱም ከቅዱሳን መነኮሳት ጋር ለበጎ ነገር መጋደል ጀመረ። መነኮሳቱም በየጊዜው 3,300 ስግደትን ሲሰግዱ እሱም ከእነሱ ጋር አብሮ ይሰግድ ነበረ። ዘጠኝ ዘጠኝ እንቅብ እህል ሲፈጭ እሱም እንደዚሁ ይፈጫል። የመጽሐፍ ትምህርት ሳይኖረው በእምነትና በተሰጠው እውቀት ይሰግዳል። አምላክን የወለደች እመቤታችን ድንግል ማርያም ቅድስት በምትሆን ስዕሏ ፊት ቆሞ እንዲህ ይላታል። የአሸናፊ የእግዚአብሔር እናት እመቤታችን፣ እኔን ባሪያሽን የባሪያሽን ልጅ ለምን ችላ ትይኛለሽ? አባቴ ለልጅሽ አስራት አድርጎ የሰጠኝ የዚያ ደብር መነኮሳትን እየረዳው ቤተ መቅደስሽን በክህነት እንዳገለግል አልነበረምን? በዚች ገዳም እንደሚኖሩ ቅዱሳን መነኮሳት እኔም ከእነሱ ጋር ስኖር የመጽሐፍቶችን ንባብ ያንቺንም ውዳሴ ምንም የማላውቅ ሆኛለሁና እንደ አባቶቼ የምድራዊ ንጉሥ ወታደር አልሆንሁም፣ ወይም እንደነዚህ እንደ ደሴቲቱ መነኮሳት መነኮስ አልሆንኩም። እንደ አፍታ እንደ ጥላ የሚያልፈው የዚህ ዓለም ሰዎች ፍጥረት ምንድን ነው አይባሉም። በመለኮቱ ባህሪ ሞት የሌለበት ስለ ብዙዎች ድህንነት በስጋ በሞትም በሕያው ልጅሽ አደራ ብዬ ተማጽኜሻለሁ። እመቤቴ ሆይ፣ ከአንቺ ጋር እንድሆን በሞት ስጋ ወደ አንቺ ውሰጅኝ አለ። ከዕለታት በአንድ ቀን እመቤታችን በሕልሙ መጥታ የተመረጥክ ባሪያዬ ጊዮርጊስ ሆይ፣ መጽሐፍትን የመድረስ ችሎታ ልጄ በቸርነቱ በዚህ ሰሞን ይሰጥሃል፣ ንጹሕ ሁነህ ጠብቀው አለችው። ኡራኤል መልአክም እንደ ዕዝራ ጽዋ ልቡናውን ያጠጣህ ዘንድ ስላንተ ወደ ልጄ ለምን አቀርበዋል አለችው። እንደዚህም ብላው ተሰወረች። እሱም በየቀኑ እልፍ እልፍ ስግደትን እየሰገደ 40 ቀን ድረስ ቆየ። ከ40 ቀን በኋላ የመላእክት አለቃ ቅዱስ ኡራኤል አምስት የብርሃን ጽዋዎችን ይዞ ከሰማይ መጣ። እነሱም መጽሐፍትን የሚያስደስቱ የሕይወት መጠጥ በመሆናቸው አጠጣውና አስቀድሞ ስሙ ኖሃተ ብርሃን የሚባል የምስጋና ድርሰት ደረሰ። ዳግመኛም በ150 መዝሙረ ዳዊት ቁጥር በእያንዳንዱ መዝሙር ተጨማሪ ቃላት አምስት አምስት ቤት በግጥም ወይም በስንኝ መልክ የእመቤታችን የድንግል ማርያምን ሰላምታ ደረሰ። ይህንንም የቅዱሳንን መዝሙር ኢየሱስ ብለው ሰይመውታል። ሶስተኛም የመላእክትንና የነቢያትን የሐዋርያትንና የጻድቃንን የሰማዕታትንም ምስጋናን ደርሶላቸዋል። አራተኛም በቀናች ሃይማኖት መጽሐፍ ብርሃን የምትባል ድርሰትን ደረሰ። አምስተኛም ቃሉ ያማረ የብሉያትና ከሐዲሳት መጽሐፍት ብዙ ቃላትን በማውጣጣት ሰላምታ ደረሰ። ስሙንም የሰዓታት ጸሎት ብሎ ሰየመው። በ22 ስነ ፍጥረት ምሳሌ አድርጎ ከደረሰ በኋላ በመዓልትና በሌሊት ባሉት ሰዓታት እንዲጸለይ አደረገ። ከዚህ በኋላ የእመቤታችን የድንግል ማርያምን ብዙ ምስጋናን በ7 ቀን በ33 በዓላቶቿ ልክ ደረሰና ስሙን መጽሐፈ አርጋኖን ብሎ ሰየመው። ስለዚህ የዳግማዊ ዳዊት ልጅ ለሆኑ ነገስታት መምህራቸው ሆነ። እነርሱም ሳምንቱ ልጆች ቴዎድሮስና ይስሐቅ፣ ቴዎፍሎስና እንድርያስ፣ ሀብተ ኢየሱስ፣ ሕዝቅያስና ኢሳይያስ፣ ዘርዓ ያዕቆብ ሲሆኑ እህቱም ብጽዕት የሆነች ንግሥት እሌኒ ጭምር ናቸው። 81ዱን የነቢያትንና የሐዋርያትን መጽሐፍት ከነትርጓሜያቸው አስተማራቸው። ዳግመኛም የቀናች ሃይማኖት አካላዊ ቃል ከስጋ ጋር አንድ ሆኖ መዋሃዱንና ከመልካም ስራ ወይም ምግባር ጋር ያስተምራቸው ነበረ። ስለ ጌታችን ኢየሱስ ክርስቶስ ስም በመጽሐፍት ቃልና በመለኮት ኃይል እየተከራከረና እየተጋደለ መናፍቃን አላውያንን ድል አድርጎ በቀናች ሃይማኖት እውነተኛ ሰማዕት ሆነ።
ከዚህ ከኃላፊው ዓለም ድካም አረፈና መንግሥተ ሰማያትን ወረሰ። ይህ ሁሉ የተደረገው የመላእክት አለቃ በሆነ በቅዱስ ኡራኤል ልመናና አማላጅነት ነው። የቅዱስ ኡራኤል ጸሎትና ልመና ለዘላለሙ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በዕለተ ዓርብ መጋቢት 27 ቀን ጌታችን አምላካችን በቀራንዮ በተሰቀለ ጊዜ ወታደሩ ለንጊኖስ የጌታችንን ቀኝ ጎኑን በጦር በወጋው ጊዜ ከጌታችን ቀኝ ጎን ደሙን ውሃ ወጣ ወይም ፈሰሰ። ያን ጊዜ መልአኩ ኡራኤል ከጌታችን ከኢየሱስ ክርስቶስ አምላካዊ ቀኝ ጎኑ ከሕይወት ውሃ ጋር ተቀላቅሎ መልኩ የጽጌረዳ አበባ የመሰለውን ደሙን በብርሃና ጽዋ ተቀበለ። ከዚያም በሦስቱ ክንፎቹ ጠምቶ ወይም በጽዋው ብርሃን ተቀብሎ በሦስቱ ክንፎቹ ወደ አየር ወጣ። ክንፎቹ ስድስት ወገን ወይም ዓይኖቹ ሆነው ነበርና። ያን ጊዜ በዕለተ ዓርብ በ9 ሰዓት አስቀድሞ ትግራይ አገር ይኸውም ናግራን ከምትባል ቦታ ደረሰና የጌታችን ደም ረጨ። አስቀድመን እንደተናገርነው የትግራይን አድባራት በደሙ ቀደሳቸው። የኢትዮጵያ አድባራት በሙሉ ናግራንን አገር ጀምሮ እስከ አናሪያ ደብረ ወገግና ሀዘሎ ድረስ የጌታችንን ደም መርጨትን በመባረክ በዚህም በዕለተ ዓርብ በሰርክ ወይም በ11 ሰዓት ፈጸመ። ከ11 ሰዓት በኋላ በፀሐይ መግቢያ ጊዜ ተመልሶ ወይም ምድር ግብፅ ሄደና ስርዓተ ንዝሃት ደሙን እንደፈጸመ ለማጠየቅ በጊዮን ውሃ ማለት በኢትዮጵያ ወንዝ በአባይ ውሃ ታጠበ። ከዚህ በኋላ የአዳምና የሔዋንን የጻድቃንና ነፍሳት ሁሉ ከሲኦል ለማውጣት ከጌታችን ኢየሱስ ክርስቶስ ጋር ወደ ሲኦል ወረደ። ወደ ሌላ ዜና ወይም ታሪክ እንመለስና አምላካችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ከተሰቀለ በ245 ዓመት በኋላ ኢትዮጵያ የክርስትናን እምነት ተቀበለች። በዚያን ዘመን ቅዱስ ኡራኤል አባ ሕርያቆስን በክንፍ ተሸክሞ ወደ አክሱም አመጣው። ያን ጊዜ በወንጌላዊ ዮሐንስ መጽሐፍ እንደተናገረው የኢትዮጵያን አገርና የጽላተ ሙሴ ማደሪያ የምትሆን አክሱምን በጌታችን በኢየሱስ ክርስቶስ ደም የመረጨቷንና የመባረኳን ዜና ነገረው። ሁለተኛም የናግራን ሀገር ነገስታት የብርሃን አጽብሃ ያሰሯት ቤተ ክርስቲያን፣ ሶስተኛም ሐውዜን ሀገርና በባሕር ጣና ደሴት ውስጥ ያሉትን 44 አብያተ ክርስቲያናትን፣ አንዲቱም ለኢትዮጵያ አድባራት ርዕስ በምትሆን መርጡለ ማርያምን የእነዚህንና የሌሎችንም በክርስቶስ ደም መባረክ ተናገረ። ከዚህ በኋላ ከሱ ተሰወረ። እነዚህ ወንድማማቾች ነገስታት በሸዋ ክፍለ ሀገር ፍሉይ በሚሏት ቦታ ላይ በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያን ሰሩ። ዳግመኛም ኤረር ተራራ ላይ ወጥተው በሚካኤልና በገብርኤል በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ስም አራት አብያተ ክርስቲያናትን ሰሩ። እነዚህም ለመንግስታቸው መዲና አድርገዋቸው ደብረ የረር ለኢትዮጵያ ምድር እንብርት ወይም ማዕከል ናትና። አንደኛው አብርሃ የሚባለው ንጉሥ በዚሁ አገር ሞተና በእመቤታችን በድንግል ማርያም ቤተ ክርስቲያን ውስጥ ተቀበረ። ሁለተኛም አጽብሃ የተባለው ንጉሥ አውዜን በሚባል ሙቶ አስቀድሞ በሰሩት ቤተ ክርስቲያን ተቀበረ። ሁለቱም ነገስታት በእመቤታችን አምላክን በወለደች በድንግል ማርያም አማላጅነት በመላእክት አለቃ በቅዱስ ኡራኤል ልመና ለዘላለም የማያልፈውን መንግስተ ሰማያትን ወረሱ። ከነሱም በኋላ የነገሰው ካሌብ የተባለው ንጉሥ ብዙ አብያተ ክርስቲያናትን ሰርቶ በሰላም አረፈ። ከእርሱም በኋላ ጻድቅ የሚሆን ገብረ መስቀል የሚባል ንጉሥ ነገሰ። እሱም መልአኩ ኡራኤል በጌታችን በኢየሱስ ክርስቶስ ደም በባረካት በደብረ ሃሌሉያ ወይም በደብረ ዳሞ ላይ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ።
በዚያን ዘመን በንጉሥ በገብረ መስቀል ዘመነ መንግስት መልአኩ ኡራኤል የአክሱምን ገበዝ ልጅ ያሬድን ጽዋአ ልቦና አጠጣው። እሱም በመንፈስ ቅዱስ እየተመራ እንደ መላእክት ዜማ ያለ የጣፈጠ ጸዋትወ ዜማን ደረሰ። ያሬድም ወደ ደብረ ዳሞ ወጣና የገብረ መስቀልን ቤተ ክርስቲያን ሕንፃ እንዲህ እያለ አመሰገናት። የእውነት ንግሥት ቤተ ክርስቲያንን በያክንትና በከርከዴን ዕንቁ ሰሯት። ይህችውም ለብርሃን እናት እናት የሥጋዋ ንጽሕና አምሳል ናት። የሕንፃዋን ስራ ማማር አይቼ ሶስት ጊዜ ዞርኳት። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ማደሪያ አድርጓታል። በክርስቲያን አንደበት በሰላመ ለእርሷ ክብር ምስጋና ይገባታል። ከዚህ በኋላ ያሬድና ገብረ መስቀል አባ ሕርያቆስና ኤፍሬምን ያመጣላቸው ዘንድ ቅዱስ ዑራኤልን ሊለምኑት ተነሱ። ጸሎታቸውን ከጨረሱ በኋላ ከሙታን አስነስቶ አመጣላቸው። ሰማያውያን ጭፍሮች የኡራኤል ሰራዊትም የብርሃን ድንኳን ተከሉ። ያን ጊዜ አባ ሕርያቆስ አባ ኤፍሬም መጡና የአምላክ እናት የእመቤታችን ድንግል ማርያም ውዳሴዋንና ቅዳሴዋን ነገሩት። እርሱም በግዕዝ ቋንቋ እንደሚጣፍጥ እንደ ወይን ልብን ደስ የሚያሰኙ በሦስቱ ጸዋትወ ዜማዎች በአራራይና በግዕዝ በዝዕል ዘመረላት። እርሱም አባ አረጋዊ ንጉሥ ገብረ መስቀልና ካህኑ ያሬድ አብርሃና አጽብሃ በጣና ደሴቶች ውስጥ በእመቤታችን በቅድስት ድንግል ማርያም ስም ወደ አሰሯት ቤተ ክርስቲያን ለመሄድ ተነሱ። እነሱም ከዚያ ከደረሱ በኋላ ካህኑ ያሬድ በጥዑም ዜማው ደብረ ጽዮንን ደብረ ዳሞን በመልካም መዝሙር እንዳመሰገነ አመሰገናት ወይም ዘመረላት። በባህር ጣና ደሴት ውስጥ ሳሉ መልአኩ ቅዱስ ዑራኤል ከሰማይ ወረደና አባ አረጋውያንና ያሬድን ወደ በጌምድር ሄዱ። በዚያ በጌታችን በኢየሱስ ክርስቶስ ደም የባረኳት የማሳያችሁ አነስተኛ ተራራ አለችና በእርሷ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም ቤተ ክርስቲያንን ስሩ አላቸው። ያን ጊዜ ከባሕር ጣና ተነስተው ወደ በጌምድር ሄደው በተራራዋ አካባቢ ደረሱ። ነገር ግን ተራራዋን ለማግኘት ባለመቻላቸው በመፈለግዋ ዋሉ። እየፈለጓት ሲሄዱ ለተራራዋ ምዕራቧ የሚሆን በደቡብ በኩል ተቀምጠው ሳለ ወደ ታች ተመለከቷት። ጊዜው መሽቶ ነበርና በዚያው ባሉበት ቦታ ላይ በጽኑ ሐሳብ አደሩ። አባ አረጋዊ ቀድሞ ወደ ደብረ ዳሞ ያወጣኝ ዘንድ ዛሬም በዚህ ቦታ ተገኝቶ ወደዚህ ተራራ ላይ ባወጣኝ እንዴት መልካም በሆነ ነበር እያለ ጸለየ። ይህን ነገር ሲፈጽም ወዲያው መልአኩ በቅዱስ ዑራኤል ከሰማይ ወርዶ ወደ እነርሱ መጣና አባ አረጋዊን ዙር አባ፣ ወደ እርሷም ትመጣ ዘንድ በምስራቅ በኩል ተራራዋን ዙር፣ አስቀድሜ በባሕረ ጣና ደሴት የነገርኳችሁ ተራራ ይህች ናት አለው። ለልጆቹ ማደሪያ አድርጋት። እንደ ክርስቶስ ወንጌል ሥርዓት ይህችን ቤተ ክርስቲያን በመንፈስ ቅዱስ ለምትወልዳቸው ልጆችና ለአንተም ጭምር ርስት አድርጌ ሰጥቻችኋለሁ። አባ አረጋዊም መልአኩ ቅዱስ ዑራኤል እንዳዘዘው አደረገ። አባ አረጋዊና ካህኑ ያሬድ ከተራራው ላይ ወጡ። በሦስተኛውም ቀን ንጉሥ ገብረ መስቀል መጣና በተራራዋ ላይ የሐር ድንኳን ተከለ። በተራራዋም ስር ወይም ከበታቿ የንጉሥ ሰራዊት ሰፈሩ። ከዚያም አቡነ አረጋዊ በዚች ባማረ የሐር ድንኳን ውስጥ ቁርባን ሰርቶ ለንጉሥ ለገብረ መስቀል የክርስቶስን ሥጋውን ደሙን አቀበለው። ያን ጊዜ ካህኑ ያሬድ የሰማይ ካህናት በሚሆኑ በኪሩቤልና በሱራፌል ቃል ዝማሬ ንጉሥ ገብረ መስቀልንና ጻድቁ አባ አረጋዊን አመሰገናቸው። ስለዚህም ይህች ደብረ ጽርሐ አርያምና ዙር አባ ወይም ዙር አምባ ቅድስት ማርያም ተብላ ተሰየመች። ከዚህ በኋላ ካህኑ ያሬድ ጥዑም የሆነ ዜማን ትምህርት እያስተማረና ገብረ መስቀል በዚችው ተራራ ላይ ቤተ ክርስቲያንን እያሰራ 3 ዓመት ተቀመጡ። አባ አረጋዊ ከነሱ ሳይለይ አብሮ ነበረ። ከዚያም ወደ ትግራይ ማለት ወደ አክሱም ሲሄዱ በሰሜን በኩል በምትገኝ ደብረ ሐዊ ከምትባል አገር ደረሱ። በዚያችም ደብረ ሐዊ ከምትባል ቦታ እንደደረሱ ያሬድ ከሰው ዓይን ተሰወረና አኗኗሩ ከሰማይ መላእክት ጋር ሆነ። ከአብርሃና ከአጽብሃ ዘመነ መንግስት ቀጥሎ ከስምንተኛው ትውልድ በኋላ በነገሱ ስግድዛን ዘመነ መንግስት ከአክሱም ካህናት መካከል 200 ካህናት ተመረጡ። ዳግመኛም ከባሕር ጣና ደሴት 100 ካህናት እንዲሁም ከበጌ ምድር ጽርሐ አርያም ከምትባል ደብር 40 ካህናት፣ ከአማራ አገርም ከዳውንትና ከመቅደላም ሳይንትንና ከወለቃ ምድር 150 ካህናት ከሊቀ ካህናት ከአባ ይድላ ጋር ተመረጡ። ከዚያም ወደ ሸዋ ክፍለ ሀገር ሄደው እንደደረሱ በሦስት ክፍል ደለደላቸውና በዚሁ ክፍለ ሀገር ሁሉ የመለኮትን ወንጌል እንዲያስተምሩ አዘዛቸው። 150 ካህናት ምድረ ዞረሬ ገቡ። አለቃቸውን ሊቀ ካህናቱ አባ ይድላ ነው። 100 ካህናት ደግሞ ስርማት ወደምትባል አገር ገቡ። የእነዚህም አለቃቸው ሁለተኛው ስሙ አባ በጉኡ የተባለ ሰብ ስቲያኖስ ነው። 100 የሚሆኑ ሌሎች ካህናት በተጉለት ውስጥ ደርድሬ በምትባል ቦታ ተመደቡ። ሦስት ካህናት ደግሞ በመንዝ ውስጥ አጋንቻ በምትባል ቦታ ተመደቡ። ከዚህ በኋላ ስሙ ገብረ መስቀል የተባለ ከአለቃቸው ልጅ ከማቴዎስ ጋር 100 የሚሆን ካህናት ተለይተው በይፋት አገር ውስጥ የእስላሙ የአሽማት ርስት ወደምትሆን ቀውት ተብላ ወደምትጠራ ቦታ ወረዱ። እስላሙንም ተአምራት በመስራት የታወቀ ታላቅ ክርስቲያን አደረጉት። በዚህች አገር ውስጥ ወንጌልን እያስተማሩ ለብዙ ጊዜ ቆዩ። ከዚህ በኋላ 400 ዘመናትን ካህናት መልኩ ቅዱስ መልአኩ ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ወደ ባረካቸው አድባራት ሁሉ መራቸውና እነሱም የክርስቶስ ወንጌልን እያስተማሩ አብያተ ክርስቲያናትን ሰሩ። ከዚህ በኋላ የእስራኤል ልጆች መንግስት ወደ ሄጳባ ተዛወረና ደጋግ ሰዎች ነገሱ። በዚያም ዘመን ደጋግ መምህራን ነበሩ። እነሱም እዝራና አዛሪያ፣ ዳንኤልና ሚልኪያስ ናቸው። እነዚህ ላሊበላንና ነአኩቶ ለአብን ይምርሃነ ክርስቶስ እውነተኛ የአምላክ ቃል የሚሆን የወንጌልን ስርዓት ወይም ትምህርት አስተማሯቸው። ላሊበላም ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ከባረከው በላስታ ውስጥ ሮሃ በምትባል ሀገር ከእንጨትና ከጭቃ ያይደለ እንደ ሰም ከሚለመልም ድንጋይ ብዙ አብያተ ክርስቲያናትን ሰራ። ወንድሙ ቀሲስ ይምርሃም በአደባባይ ሰፊ በሚሆን በደጋው ክፍል በደብራዚ ትልቅ ቤተ ክርስቲያን ሰራ። ቅዱስ ዑራኤልም ጽዋዐ ሕይወትንና ህብስተ ቁርባንን አምጥቶለት በዚያች ቤተ ክርስቲያን ውስጥ ንጹሕ በሆነ ክህነቱ ቀድሶ ሕዝቡም አቆረባቸው። አምላካችንም መስዋዕቱን እንደ መልከ ጼዴቅና እንደ አብርሃም መስዋዕት የተወደደ መስዋዕት አድርጎ ተቀበለው። ከዚያም በዚች ቤተ ክርስቲያን ስጋዬን የበላ ደሜን የጠጣ ሰው ሁሉ ኃጢአቱ ይሰረይለታል፣ ግሩም ከሚሆን ከሲኦል ሞት ይድናል ሲል ቃል ኪዳን ሰጠው። በዚያን ዘመን በእርሱ እጅ ስጋውን ደሙን ተቀበሉ ዘንድ ከሮም አገር የመጡ 5000 መነኮሳት በኢትዮጵያ ውስጥ በየአውራጃው ተሰማርተዋል። ነአኩቶ ለአብም እንደዚሁ ከምስራቋ እስከ ምዕራቧ በምትበራ ቦታ ላይ ደግሞ እጅግ ውብ የሆነች ቅድስት ቤተ ክርስቲያንን ሰራ። አስቀድመን ስማቸውን የጠራናቸው እነዚህ ነገስታት እግዚአብሔር በመፍራት በእውነትና በሰላም በኢትዮጵያ ውስጥ 162 ዓመት ነገሱ። ነአኩቶ ለአብ በነገሰ በሰባተኛው ዓመት አባታችን አባ ተክለ ሃይማኖት ተወለደና ጌታችን አምላካችን እንደ ጴጥሮስና እንደ ጳውሎስ ለኢትዮጵያ ሐዲስ ሐዋርያ አድርጎ ሾመው። አባታችን አቡነ ተክለ ሃይማኖት በተወለደ በ22 ዓመቱ ኃላፊ የሆነውን ዓለም ንቆ ከእናት ከአባቱ ቤት ወጣ። አስቀድሞ በሸዋ ምድር ድንቅ የሚሆን ተአምራትን በመስራት በጌታችን በኢየሱስ ክርስቶስ ስም ማስተማር ጀመረ።
በዚችም ምድር ከተታ በምትባል አገር 3 ዓመት የሀገሪቱን ሰዎች የክርስትናን ሕግ እያስተማረና እያጠመቀ ተቀመጠ። ከምድረ ከተታ ጀምሮ እስከ ምድረ ሙገርና በመራቤቴም አካባቢ ሁሉ አብያተ ክርስቲያናትን ሰራ። ከዚህ በኋላ ይፋት ወደሚባል ሀገር ሄደና እመ ምሕረት ወደምትባል ተራራ ወጣ። በእርሷም ላይ ብዙ አስማተኞች ሲሰግዱና ሲያሟርቱ አግኝቶ በጸሎቱ ኃይል በተናቸው። በእርሷም ላይ ቅድስት በሚሆኑ በሥላሴ ሃይማኖት ለ9 ወር ያህል የይፋትን ሰዎች እያስተማረ ቆየ። አስቀድመን እንደተናገርነው የአሸናፊ የእግዚአብሔር እናቱ የእመቤታችን ቅድስት ድንግል ማርያም ከገሊላው ንጉሥ ከሄሮድስ ፊት ሸሽታ ቀድሞ ከተቀመጠችበት ከዚያችው ቦታ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን አሰርቶ የኪዳነ ምሕረት ጽላት ከዚያ አስገባ። አባታችን አባ ተክለ ሃይማኖት የዚያችን ደብር ጥንታዊ ታሪኳን አግኝቶ ነበርና። ከዚህ በኋላ ወደ ዳሞትና ወደ እናሪያ አገር ሄዶ አንድ አምላክ በሚሆን በሥላሴ ስምና በክርስቲያን ሃይማኖት ንጉሥንና የሀገሩን ሰው እንዲያስተምር ቅዱስ ዑራኤል አዘዘው። በዚሁ አገር የወንጌልን ቃል እያስተማረና ከንጉሡ ጋር ቤተ ክርስቲያንን እያሰራ 12 ዓመት ተቀመጠ። ከዚህ በኋላ ቅዱስ ዑራኤል ለኢትዮጵያ ቅዱሳን መነኮሳት አባት እንዲሆን ከአማራ አገር ከአባ በጸሎተ ሚካኤል ዘንድ ሄዶ የምንኩስናን ስነ ስርዓት እንዲማር አዘዘው። እንዳዘዘው ሄደና ሕገ ምንኩስናን እየተማረ ድውያንን በመፈወስና ተአምራትን በማድረግ 12 ዓመት ተቀመጠ። ከዚህም በኋላ ቅዱስ ዑራኤል ወደ አባ ኢየሱስ ሞዓ ወደ ይስሐቅ ሄዶ ከእርሱ ጋር ይኖር ዘንድ አዘዘውና 11 ዓመት ከእሱ ጋር ኖረ። ከአባ ኢየሱስ ሞዓ ዘንድ ከቆየ በኋላ ወደ ደብረ ዳሞ ወጥቶ ከአባ ዮሐኒ ጋር 12 ዓመት ተቀመጠ። ከዚያም በአንድ ዓመት ውስጥ ሶስት ጊዜ ወደ ኢየሩሳሌም ተመላልሶ በመጎብኘት ከዚያ ሊኖር ወደደ። ከዚህ በኋላ የእስክንድሪያው ሊቀ ጳጳሳት አባ ሚካኤል ጠራውና ልጄ ተክለ ሃይማኖት ሆይ፣ ከሀገር ከኢትዮጵያ ወደ ኢየሩሳሌም በአንድ ዓመት ውስጥ ሶስት ጊዜ ለምን ትመላለሳለህ? አለው። በአንድ ቦታ ተቀመጥ እንጂ አትመላለስ። ብዙ የጽድቅን ስራ ከመስራት ይልቅ ለመነኩሴ በአንድ ቦታ ተወስኖ መቀመጥ ይገባዋልና። የእግዚአብሔር መልአክ የሚሆን ቅዱስ ዑራኤል አምላክን የወለደች የእመቤታችን የድንግል ማርያም ወዳጆች ከልጇ ዘንድ አስራት የተቀበለቻቸው ለእርሷ አገልጋዮች እንዲሆኑ ብሩካንና ቅዱሳን ለሆኑት መነኮሳት አንተ በመንፈስ ቅዱስ አባት ትሆናቸው ዘንድ እንደተመረጥከ አሳይቶኛል ነግሮኛልም። ስለዚህ ወደ ሀገር ወደ ኢትዮጵያ በሰላም ሂድና የምንኩስናን ስርዓት የሚፈልጉትን የኢትዮጵያን ሰዎች ሁሉ አመንኩስ ሲል አዘዘው። የእጁንም የወርቅ መስቀል ይባርክበት ዘንድ ሰጠው። ከዚህ በኋላ ከሊቀ ጳጳሳቱ ከአባ ሚካኤል ዘንድ ተመለሰና ወደ ደብረ ዳሞ ወደ አባ ዮሐኒ ሄደ። ሊቀ ጳጳሳቱም የነገረውንና ያዘዘውን ሁሉ ነገረው። አባ ዮሐኒም ነገሩን ከሰማ በኋላ እኔም እኮ አምላክን የወለደች ከእመቤታችን ከቅድስት ድንግል ማርያም ወዳጆች ከሆኑት ከቅዱሳን ወንድሞች መነኮሳት ዘንድ አንተ በሸዋ ክፍለ ሀገር ለሚኖሩ መነኮሳት አባት እንደምትሆናቸው ሰምቻለሁ አለው። እነዚህንም የሚገኙበትን ቦታ የመላእክት አለቃ ቅዱስ ዑራኤል በጌታችን በክርስቶስ ደም ከቀደሳቸው ስፍራዎች ላይ ነው። ያችም ሀገር ክፍል ስለሆነች እግዚአብሔር በእርሷ ውስጥ እንድትኖር ተፈቅዶላል። ሂድ ሂደ በእሷ ዘንድ በሰላም ተቀመጥ አለው። ከዚህ በኋላ ከደብረ ዳሞ ተነስቶ ወደ ደብረ ሊባኖስ ሄደና ከዚያ ተቀመጠ። አባታችን አቡነ ተክለ ሃይማኖት በተወለዱ በ48 ዓመት ይኩኖ አምላክ ነገሰ። ከንጉሥ ከ200 በኋላ አባታችን ደብረ ሊባኖስ ሲገቡ ዕድሜያቸው 50 ዓመት ነበረ። ይህም ሃይማኖቱ የቀና ንጉሥ ይኩኖ አምላክ በዚሁ በአባ ተክለ ሃይማኖት ጸሎት ቅብአ መንግስት ተቀብቶ በኢትዮጵያ ነገሰ። በመላእክት አለቃ በቅዱስ ዑራኤል ድርሳን ውስጥ ይህ ተብሎ የተነገረው ቃል የስሙ ምልክት ተፈጸመ።
ይኩኖ አምላክ በመጀመሪያ ዘመነ መንግስት ወደ ሮሃ አገር ሄደና የጻድቁ ንጉሥ የላሊበላን ሕንጻ አይቶ በዚያችው አምሳል አምላክን በወለደች በእመቤታችን ድንግል ማርያም ስም ቤተ ክርስቲያን ሰራ። የዚያችንም ቤተ ክርስቲያን ስም ገነተ ማርያም ብሎ ሰየማት። አቡነ ተክለ ሃይማኖት ሄደው ያችን ቤተ ክርስቲያን የሚገባውን ስርዓት ፈጽመው ቀደሷት፣ አከበሯት። ከዚህ በኋላ ይኩኖ አምላክ ወደ ሐይቅ የባሕረ ደሴት ሄዶ ለአባ ኢየሱስ ሞዓ ቤተ ክርስቲያንን ሰራለት። ስሟንም ደብረ ነጎድጓድ ብሎ ሰየማት። ይኩኖ አምላክ የቤተ ክርስቲያን ሕንጻ በጀመረ ጊዜ ቅዱስ ዑራኤል እንደ ክረምት መብረቅና ነጎድጓድ የስድስቱን ክንፎቹን ድምፅ እንደ ነጎድጓድ እየተሰማ ከሰማይ ወረደ። ከቅዱሳን መነኮሳት ቦታ ትሆን ዘንድ በጌታችን በኢየሱስ ክርስቶስ ደም የረጫት መሆኑንም ነገራቸው። በዚህ በሐይቅ አካባቢ 44 ቤተ ክርስቲያንን ሰራ። አባ ኢየሱስ ሞዓንም በኢትዮጵያ ክፍለ ሀገር ባሉ አድባራት አቃቤ ሰዓትና ሊቀ ካህናት አድርጎ ሾሞ። አባታችን አባ ተክለ ሃይማኖት ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ባረካቸው አድባራት ሁሉ አምላክን በወለደች በእመቤታችን በድንግል ማርያም ስም ቤተ ክርስቲያን ይሰሩ ዘንድ በመንፈስ ቅዱስ የወለድኳቸውን ልጆችን ሁሉ አምጣልኝ አለው። አባ ተክለ ሃይማኖት በእጁ ቆብና አስኬማ ከተቀበሉት ቅዱሳን መካከል 33ቱን መነኮሳት መረጠ። ስማቸውን ቀጥሎ የተመለከተው ነው። የትግሬው አገር ደብረ በንኮሉ አባ መድኃኒን እግዚእነና የሰለባው አባ ዮሐንስ፣ የአብይ አዳው አባ ዳንኤልና የጎንዡ አባ አግናጢዮስ፣ የዣን አሞራው አባ በርተሎሜዎስ፣ የደብረ ጦፍላው ሁለተኛው አባ በርተሎሜዎስ፣ የመቅደላውንና የአንጎቱ አባ ዮሴፍ፣ የላይኛው በጌምድር አባ አሮን፣ የታህታይ በጌምድር አባ ብንያምንና የሀገረ ሙጃው አባ ሰላማ፣ የእንፍራዙ አባ ማትያስና የቆላው አባ እንድርያስ፣ የዘጌቡ አባ ዮሴፍ፣ የዳዳው አርያና ጸጋሁና የጸብ አምባው አባ ዮሐንስ፣ ሁለተኛም ዮሐንስን የኦፍ አንጭፍ ገዳምና የኢየሩሳው ደብር አባ ዮሐንስ፣ የታችኛው ወለቃ አባ ተስፋ ስላሴ፣ የደማስቆው ይትባረክ እግዚእነ እና አባ ማርቆስ፣ የአምልሳው ክርስቶስ ቤዛውንና የደጋው አባ ክርስቶስ ሞዓ፣ የሻውንና የመርሃ ቤቴው አባ ፍቅጦርና የእምቤዝሎው ኮሞስ አባ ጴጥሮስ፣ የኢፋቱ አባ ዮሐንስና የዮግራው አባ ዮሐንስ፣ የአንጋቻው አባ ገብረ ናዝራዊና የሳፍጁ አባ ዮሐንስ፣ የዥማው አባ እንድርያስና የደብረ በጉኡ አባ ፍላታዎስ፣ የሞረቱ አባ ዜና ማርቆስና የእልናቱ አባ ዮሐንስ፣ የወይባው አገር አባ ዮሐንስና የሙገሩ አባ መስቀል ሞዓ። ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳቸው በኢትዮጵያ በተለያዩ አውራጃዎች ሁሉ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም አብያተ ክርስቲያናትን የሰሩ 33ቱ ቅዱሳን መነኮሳት እነዚህ ናቸው። አባ ዜና ማርቆስም እንደ አባ ተክለ ሃይማኖት የብዙዎች መነኮሳት አባት ሆነ። በመንፈስ ቅዱስ የወለዳቸው ልጆች ብዙ አብያተ ክርስቲያናትን ሰርተዋል። እነሱም የጉራጌውና የምሁሩ ፍሬ ቅዱሱና የዋህያው አባ ገብረ ክርስቶስ እንዲሁም የአሽማቱ የእህቱ ልጅ የሆነ አባ አኖሬዎስ ናቸው። በእነዚህ ያለ ስራ ሳሉ የእነዚህ የተመረጡ መነኮሳት አባቶች የሆኑ ሁለቱ ቅዱሳን አባ ተክለ ሃይማኖት፣ አባ ዜና ማርቆስ እግዚአብሔርን የሚወዱና ሃይማኖቱ የቀና የሆነ በንጉሥ ይኩኖ አምላክ ዘመነ መንግስት በሰላምና በክብር አረፈ። የእነዚህ ቅዱሳን ጸሎትና በረከት እንዲሁም የመላእክት አለቃ የቅዱስ ዑራኤል ሀብተ ረድኤቱ ለዘላለሙ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን፣ ይቅር ይበለን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ተከታታዮች ሁላችሁም በአንድነት ቆም ብላችሁ share ያላደረጋችሁ share በማድረግ፣ like ያላደረጋችሁ like በማድረግ፣ እንደዚሁም subscribe ያላደረጋችሁ እያደረጋችሁ ለምእመናን ታደርሱልን ዘንድ በመልአኩ በቅዱስ ዑራኤል ስም እንለምናችኋለን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እንጦንስ ገድላቸውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ አጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦንዮስ በሊ የከበሩ የአባቶች አባት ለሆኑት ገድላቸው እንጽፍ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያን ሁሉ ተሰውሮ የሚኖረውን ከአዲሳትና ከብሉያት መጻሕፍት እጀምራለሁ። የተሰወረበትን ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተን ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋድያንን ወረታቸው ስለሚያለመልም፣ ጎዳናቸው ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር ያጥፋልን፣ ስለሚያጠፋልንም ስለሆነ ነው። ስለዚህ ታምራቱን ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘው፣ ከልቤም መረመርኩ፣ ሐሳቤንም አሰፋው። ዳዊት በመዝሙር እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ። ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃል እንዳለ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶቻችን አባት የሆኑትን ገድልና ተአምራቸው ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለመኖር በምንኩስና ስለመቅደም ምንኩስናውንም በመልአከ ምክር በቅዱስ ሚካኤል የመላእክት አለቃ እጅ ነው። ስለ ድካሙ በጾምና በስግደት ስለሚኖርባት ገዳም አስቄጠስ በዝግታና በንጽህና ይህም ደግሞ ገዳም ሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶች፣ እባቦች የሚናደፉ አውሬዎችም ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያሳትቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉን፣ ትሩፋቱን፣ ተአምራቱን፣ መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባሁ አደረገኝ። የብፁዕና የቅዱስ ክቡርና ብሩክ የዋህና ንጹሕ ሩሩህና ቅዱስ ያማረና ከፍ ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃን አባት የሆኑት እጽፍ እየተረጎመ እተረጉም ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብተ ንጽሕና በምንኩስና ከሁሉም መነኮሳት መነኮሳያት የሚቀድማቸው የሚበልጣቸው የሚተካከላቸው የለም። እኒህ አባት የአባቶች አባት የአባ እንጦንስ የምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ በገዳመ አስቄጠስ በአገልግሎቱ በንጽሕና የሚኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳያይ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነግህ እስከ ሰርክ ከማታ እስኪነጋ በቀንም በሌትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህም አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በገዳማቸው በየደብራቸው በየቤታቸው በየባታቸው በየመቀመጫቸው በሚሄዱበት ንስሐን ስርየት የሚያደርጉበት በድፍረትና በስህተት የሚያደርጉበት በጤንነታቸው በሕማማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሐብል የብረት ማሰሪያ የሚያሰሩበት ደግሞ አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአን እንደሚኖሩበት ድካም ስጋን ደግሞ የለበሰ ሰውን ለመበደል ርኅራኄ በንጽሕነት የላቸው የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስ ይህንን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በፍቅር በምክር በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመቱ በየበጋው በየክረምቱ በዚህ ሁሉ ደስታ ያሰኛቸዋል። ይምራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ይደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቋቱ በጸሎቱ የበጎ ሥራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬም እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንደሚጠፋ የነፍሳችንና የስጋችንን ጠላት በኖ ይጥፋልን፣ አሜን። የአባታችን የአባ እንጦንስ የገድል ተአምራቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል። እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል። እንደ ሰም ቀልጠው የደረሱበት ይጠፋሉ። የአባታችን የአባ እንጦንስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን።
እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትሰጥ ዘንድ ደግሞ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ትፈውስልን ዘንድ ለታሰሩት መፈታትን ትሰጥን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ምስል ድምፅ እየሰማችሁ ያላችሁ እንቁ የተዋሕዶ ልጆች ለአገልግሎቱ መሳካት ምክንያት ሆናችሁ የቅዱስ ዑራኤል በረከት ለምእመናን ይደርስ ዘንድ share እያረጋችሁ እንደዚሁም ደግሞ ዩቲዩብ እንዲያፋጥነው like ማድረጋችሁን አትርሱ። በቅዱስ ዑራኤል ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ የዕለቱን ስንክሳር በሥላሴ ስም አነባለሁ። ስንክሳር ዘወርኀ ሰኔ 22 ቀን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 22 በዚህ ቀን የከበሩ ቅዱሳን የቆዝሞስና የድሚያኖስ የእናታቸውና የወንድሞቻቸው የበዓላቸውን መታሰቢያ ቤተ ክርስቲያናቸው የከበረችበት ተአምራታቸው የተገለጠበት ነው። እነሆ ዜናቸው ኅዳር 22 ቀን ላይ ጽፈናል። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ዕለት ለመነኮሳት መጀመሪያቸው ለሆነ ለከበረ እንጦንስ ረድኤት የነበረ የዋህ ጳውሎስ አረፈ። ይህ ጳውሎስ በረኸኛና እጅግ የዋህ ነበረ። ደም ግባቱም ውብ፣ ስራው ግን ክፉ የሆነ ሚስት አገባ። ከእርሱም ልጆችን ወለደች። በአንዲትም ቀን ከእርሻዋ በተመለሰ ጊዜ ከሎሌው ጋር ስታመነዝር አገኛት። ባያቸው ጊዜ ሳቀ። ያን ሎሌውንም ከልጆቿ ከቤቷና ከንብረቷ ጋር ውሰዳት፣ እኔ ምንም አላዝንም፣ እግዚአብሔርንም ወደ ፈቀደልኝ እሄዳለሁ አለው። ከዚህ በኋላ ወጥቶ ወደ አባ እንጦንስ ሄዶ የምንኩስና ልብስ ለበሰ። የአባ እንጦንስንም ስራ ተክለ በደዊታትና በሰይጣናት ላይ ጸጋን ኃይል እስከተሰጠው ድረስ በጾምና በጸሎት ተጋደለ። በአንዲት ዕለትም ጋኔን የያዘው ሰው ያድነው ዘንድ ወደ አባ እንጦንስ አመጡ። አባ እንጦንስም ይፈውሰው ዘንድ ረድኡ ጳውሊን አዘዘው። ጳውሊም ጋኔናሙን ሰው ወስዶ አባቴ እንጦንስ ውጣ ይልሃል አለው። ሰይጣኑ ግን መውጣትን እምቢ አለ። እርሱንም እንጦንስንም ተሳደበ። ጳውሊም ካልወጣህስ ለእንጦንስ እነግረዋለሁ እንደሚቀጣህም ታያለህ አለው። ይህንን ብሎ በቀትር ጊዜ ፀሐይ ወጥቶ በአጋለው ድንጋይ ላይ ቆሞ ይህ ጋኔን ያደረበት ሰው እስኪድን ድረስ ከዚህ አለት እንዳልወርድ እንዳልበላና እንዳልጠጣ ሕያው እግዚአብሔርን አለ። በዚያን ጊዜ ጋኔኑ ጮኾ በታላቅ ዘንዶ አምሳል ከሰውየው ላይ ወጥቶ በኤርትራ ባህር ውስጥ ገባ። ይኸውም የዋህ ጳውሊ የሰዎችን ሥራ ሁሉ እያየ ስለ ኃጥአን ያለቅስ ነበረ፣ ስለ እነሱም ይማልድ ነበረ። በመልካም እርጅናም በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ የዋህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከእውነት ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ሁላችሁም share፣ like እያደረጋችሁ ለምእመናን እንድታደርሱልን በክርስቶስ ፍቅር ሁላችሁንም እንጠይቃለን። እንደዚሁም ደግሞ ምስክርነት ካላችሁ ስልክ ቁጥሬን አስቀምጥላችኋለሁ። እዛ ላይ record እያደረጋችሁ ትልኩልኛላችሁ። እኔ ለዓለም ላሉት ምእመናን ሁሉ አደርሳለሁ።
ከሁሉም በላይ በጸሎታችሁ ደካማ ወንድማችሁን እንድታስቡኝ በቅድስት ሥላሴ ስም ጠይቃችኋለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።